ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዋማ ታክልቲ ነኝ። ዛሬ ማክሰኞ መስከረም 21 ቀን 2017 ዓ.ም 39ኛ መደበኛ ስብሰባውን ያካሄደው የሚኒስትሮች ምክር ቤት በአምስት ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል። ምክር ቤቱ ከተወያየባቸውና ውሳኔ ካሳለፈባቸው ጉዳዮች መካከል አንዱ የኢሚግሬሽንና ዜግነት አገልግሎት ደንብን የሚመለከት ሲሆን በኢሚግሬሽንና ዜግነት አገልግሎት ሰራተኞች ደንብ ላይም ተወያይቶ ውሳኔውን አሳልፏል። አገልግሎት መስሪያ ቤቱ በአዋጅ የተሰጠውን ተግባርና ኃላፊነት ለመወጣት የተቀላጠፈ አገልግሎት ለደንበኞች ለመስጠት እንዲሁም ከፓስፖርት የቆይታ ጊዜ ጋር በተያያዘ ያሉ ጥያቄዎችን መፍታት እንዲችል የኢሚግሬሽንና ዜግነት አገልግሎት ረቂቅ ደንቡ ተዘጋጅቶ እንደቀረበለት የገለጸው ምክር ቤቱ በተጨማሪም የጀመረውን ማሻሻያ ውጤታማ ለማድረግና ሪፎርሙ በተሟላ ሁኔታ እንዲተገበር ለማስቻል የአገልግሎቱን ልዩ ባህሪ ከግምት ውስጥ ያስገባ የሰራተኞች መተዳደሪያ ረቂቅ ደንብ ተዘጋጅቶ ስለመቅረቡ አስታውቋል። በረቂቅ ደንቦቹ ላይ በዝርዝር ከተወያየ በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ ተግባራዊ እንዲሆኑ በሙሉ ድምፅ ስለመወሰኑም ነው ምክር ቤቱ ውሳኔውን አስመልክቶ ባወጣው መግለጫ ያስታወቀው። ከጥቂት ወራት በፊት በሕዝብ ተወካዮች ምክር ቤት የጸደቀው የኢሚግሬሽንና ዜግነት አገልግሎት ማሻሻያ አዋጅ በርካቶችን ሲያነጋግር እንደነበር ይታወሳል። ማንኛውም ኢትዮጵያዊ ከሀገር እንዳይወጣ እስከ ማገድ የደረሰ ስልጣንን ለኢሚግሬሽንና ዜግነት አገልግሎት የሚሰጠው የማሻሻያ አዋጁ የፍርድ ቤቶችን ስልጣን ይጋፋል፣ መንግስት የዜጎችን የመንቀሳቀስ መብት ለመገደብ እንደ መሳሪያ ሊጠቀምበት ይችላል በሚል ከረር ያሉ ትችቶችን ሲያስተናግድ እንደነበር አይዘነጋም። ሆኖም ከፍርድ ቤቶች በተሻለ ለከፍተኛ የተቋሙ አመራሮች የበለጠ ኃላፊነትን የሚሰጠው ይህ የማሻሻያ አዋጅ የዜጎችን በነጻነት የመዘዋወር መብት ለማስከበርና ለኢትዮጵያውያንና ለውጭ ሀገር ዜጎች የተቀላጠፈ የኢሚግሬሽን አገልግሎቶችን ለመስጠት ያስችላል በሚል በሕዝብ ተወካዮች ምክር ቤት በአብላጫ ድምፅ መጽደቁ ይታወሳል። ምክር ቤቱ በተጨማሪ በሌሎች ተጨማሪ አራት ረቂቅ አዋጆችና ደንቦች እንዲሁም ስትራቴጂዎች ላይ ተወያይቶ ስራ ላይ እንዲውሉና ወደ ሕዝብ ተወካዮች ምክር ቤት እንዲመሩ ማድረጉ የሚታወስ ነው። መንግስት በአማራ ክልል የሚንቀሳቀሱ የታጠቁ ኃይሎችን ከሀገሪቷ ታሪካዊ ጠላቶች ጋር እየሰሩ ነው ሲል ከሷል። ታጣቂ ኃይሎቹ ከሀገሪቱ ታሪካዊ ጠላቶች ጋር በማበር እንደሚሰሩ እንደደረሰበትም አስታውቋል። በክልሉ ያለውን ነባራዊ የሰላምና ጸጥታ ሁኔታና መንግስት እያካሄድኩ ነው የሚለውን የህግ ማስከበር እርምጃ በተመለከተ የአማራ ክልል ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታውና የመከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ በጋራ መግለጫ ሰጥተዋል። በመግለጫቸው መከላከያ ሰራዊትና የክልሉ መንግስት ህግ የማስከበሩን ተግባር በቅንጅት እየሰሩ እንደሚገኙ ያነሱት ኃላፊዎቹ ከመንግስት የጸጥታ ኃይል ጋር እየተዋጉ የሚገኙት ታጣቂዎች ከውጭ ሀገር የሎጂስቲክስና ወታደራዊ ድጋፍ እያገኙ መሆኑ ተረጋግጧል ብለዋል። ግጭቱን በሰላማዊ መንገድ ለመቋጨት የሚያስችሉ ተደጋጋሚ ጥረቶች በፌዴራሉም ሆነ በክልሉ መንግስት መደረጋቸውን በመግለጫው ያነሱት ቃል አቀባዮቹ የታጠቁት ኃይሎች ምላሽ ግን የህዝብን ስቃይና መከራ አባብሷል ብለዋል። ይባስ ብሎ የታጠቁት ኃይሎች ከሀገሪቷ ታሪካዊ ጠላቶች ጋር በጋራ እንደሚሰሩ መንግስት ደርሶበታልም ነው ቃል አቀባዮቹ ያሉት። ይህንንም ሳያፍሩና ሳይሸማቀቁ አስታውቀዋል። ጥምረታቸውም በመታዘዝ በሎጂስቲክስና በወታደራዊ ድጋፍ እንደተጀመረ መንግስት ደርሶበታል ብለዋል በመግለጫው። ይሁን እንጂ ከታጠቁት ኃይሎች ጋር ይሰራሉ የተባሉት ታሪካዊ የሀገሪቱ ጠላቶች የትኞቹ እንደሆኑና ታጣቂዎቹ የትኞቹን አይነት ድጋፎች እንዳገኙ በግልጽ በመግለጫው የተጠቀሰ ነገር የለም። የክልሉ መንግስት የተፈጠረውን ግጭት በሰላማዊ መንገድ ለመቋጨት ተደጋጋሚ የሰላም ጥረቶችን አድርጓል ያሉት የኮሚኒኬሽን ቢሮ ኃላፊው ዶክተር መንገሻ ፈንታው የሰላም በሮችን ሙሉ በሙሉ በመዝጋት ክልሉ ለከፋ ሰብአዊና ቁሳዊ ውድመት ተዳርጓልም ብለዋል። ለሰላም አማራጮች የተገኘው ምላሽ በሚፈለገው መንገድ አልሆነም የተባለ ሲሆን መንግስት ሳይወድ በግድ ሕግ ለማስከበርና ዘላቂ ሰላምን ለማስፈን ተገዷል ሲሉም ተናግረዋል። ባለፈው ሳምንት የፋኖ ተዋጊዎች ለድርድር ዝግጁ መሆናቸውን በቅርቡ ይፋ እንደሚያደርግ የሰላም ካውንስሉ አስታውቆ እንደነበር መዘገባችን አይዘነጋም። አንድ ዓመት ከመንፈቅ ሊደፍን የተቃረበው በፌዴራሉ መንግስትና በአማራ ፋኖ ኃይሎች መካከል በአማራ ክልል ውስጥ እየተካሄደ ያለውን ግጭት በድርድር እንዲፈታ እንዲፈታ ያመቻቻል የተባለው የሰላም ካውንስል ሰብሳቢ አቶ ያየህይራድ በለጠ ለክልሉ መገናኛ ብዙኃን በሰጡት ማብራሪያ የፋኖ ኃይሎች ድርድሩንና ውይይቱን የሚደግፉ መሆኑን በመግለጫ እንዲያረጋግጡልን ጥሪ አቅርበናል ብለው ይህንን እንደሚያደርጉ በእርግጠኝነት እየነገሩን በመኖራቸው አንድ አደረጃጀት ፈጥረው ድርድሩን እንደሚቀበሉ ይፋ ያደርጋሉ ብለው ነበር። ይህ በእንዲህ እንዳለ ከሰሞኑን በማህበራዊ የትስስር ገጾች በአማራ ክልል ሁሉም አካባቢዎች ከመስከረም 23 ቀን 2017 ዓ.ም ጀምሮ ውጊያ ተጠናክሮ እንደሚቀጥልና መንገዶች በሙሉ እንደሚዘጉ የሚገልጹ ጽሁፎች መሰራጨታቸውን ሪፖርተር የተመለከተ ሲሆን በጉዳዩ ላይ የተሰጠ ይፋዊ ማስጠንቀቂያም ሆነ ማብራሪያን ግን አላገኘም። የአዲስ አበባ ቤቶች ልማት ኮርፖሬሽን በሽያጭ የተላለፉና ውል የተፈጸመባቸው የጋራ መኖሪያ ቤቶች ባለቤቶች እስከ ጥቅምት 30 ቀን ወደ ቤታቸው እንዲገቡ አሳስቧል። ኮርፖሬሽኑ የቤት ባለቤቶች በተጠቀሰው የጊዜ ገደብ ውስጥ ካልገቡ የሽያጭ ውሉን በማቋረጥ ቤቶቹን ለሌላ እድለኛ አስተላልፋለሁ በማለት አስጠንቅቋል። ኮርፖሬሽኑ ማስጠንቀቂያውን የሰጠው በሽያጭ የተላለፉና ውል የተፈጸመባቸው የበርካታ ቤቶች ባለቤቶች ወደ ቤታቸው እንዳልገቡ በማረጋገጡና ቤቶቹ ለህገወጥ ዓላማ እየዋሉ መሆኑን እንደደረሰበት በመግለጽ ነው። እየተፈጸሙባቸው ካሉት ህገወጥ ተግባራት በተጨማሪ ለጸጥታ ስጋት እየሆኑ ይገኛሉ ያለው ኮርፖሬሽኑ፣ በመሆኑም በተለያዩ ጊዜያት በእጣና በጨረታ ተላልፈው ነዋሪ ያልገባባቸውን የጋራ መኖሪያ ቤቶች ውል እስከ መጪው ወርሃ ጥቅምት መጨረሻ ጠብቆ እንደሚያቋርጥ አስታውቋል። ውል ከተቋረጠ በኋላ በእጣና በሽያጭ ለሌላ ነዋሪ እንደሚተላለፉም ኮርፖሬሽኑ የመጨረሻ ነው በሚል ባወጣው የማስጠንቀቂያ መልእክት አስታውቋል። ሆኖም ኮርፖሬሽኑ ይህንን ማስጠንቀቂያ እየሰጠ ያለው የነባር የጋራ መኖሪያ ቤቶች ተመዝጋቢዎች ጉዳይ በድጋሚ ቅሬታ እያስነሳ በሚገኝበት በዚህ ወቅት ነው። ኮንዶሚኒየም ይደርሰናል በሚል ከ1997 ዓ.ም ጀምሮ ተመዝግበው ላለፉት 21 ዓመታት ሲቆጥቡ የቆዩ ነባር ተመዝጋቢዎች እጣ ሳይወጣላቸው ቤቶቹ ለልማት ተነሺዎች መሰጠታቸው ቅሬታ ማስነሳቱ ይታወሳል። እድሉን ለማግኘት ለዓመታት በትዕግስት ሲጠባበቁ መቆየታቸውን የተናገሩ ተመዝጋቢዎች እኛ እያለን ለልማት ተነሺዎች ቤቶች መሰጠታቸው ኢፍትሐዊ ነው ሲሉ ለሪፖርተር ገልጸዋል። ሪፖርተር ስለ ጉዳዩ የጠየቃቸው የአዲስ አበባ ከተማ የቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት በበኩላቸው አጠቃላይ የቤቶች ግንባታ ከ2ና ከ3 ዓመት ተኩል በኋላ የብድር አቅርቦት ችግር ተጨማሪ ግንባታ ማድረግ አላስቻለም ሲሉ መመለሳቸው ይታወሳል። ችግሩ እስኪፈታ ድረስ ግንባታ እንደማይካሄድ፣ ኮርፖሬሽኑ ያለበትን የ37.7 ቢሊዮን ብር ውዝፍ ዕዳ እስኪከፍል ድረስም ሲያገኝ የነበረው ብድር መከልከሉንም ዋና ዳይሬክተሩ ተናግረዋል። ዕጣ ያልወጣላቸው የኮንዶሚኒየም ተመዝጋቢዎች እያሉ ለምን ለሌሎች ይሰጣል ተብሎ ለቀረበላቸው ጥያቄም ለልማት ተነሺዎች ቅድሚያ መስጠትን መመሪያው የሚያዝና ነገር ግን የኮንዶሚኒየም ዕጣ ጠባቂዎችን ወደ ጎን ከመግፋት ጋር መገናኘት የለበትም ሲሉ መመለሳቸውም አይዘነጋም። በአቶ ጌታቸው ረዳ የሚመራው የህወሓት ክንፍ 14ተኛው ድርጅታዊ ጉባኤ ለማድረግ መሰናዳቱን አስታውቋል። በትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ የሚመራው ህወሓት ክንፍ ህወሓትን ለማዳንና የትግራይን ህልውና ለማረጋገጥ ያለመ ነው ያለውን የውይይት መድረክ ማካሄድ የጀመረ ሲሆን በዶክተር ደብረጽዮን የሚመራው ህወሓት ክንፍ ህገወጥ ጉባኤ ማካሄዱን ተከትሎ ህጋዊ አካሄድን የተከተለ 14ተኛ ድርጅታዊ ጉባኤ ለማካሄድ መዘጋጀቱን አስታውቋል። ይህንን የተመለከተ ሰነድ ቀርቦ ውይይት እንደተደረገበትና ፓርቲና መንግስት በተለያየ መንገድ መስራት የሚችሉበትን ሁኔታ እንደሚያካትትም የክልሉ ቴሌቪዥን ዘግቧል። ከዚህ ቀደም የነበሩ ችግሮች ላይ ብቻ ከማተኮር ይልቅ ህዝቡ በዘላቂነት ምን ይፈልጋል የሚለውንም በትኩረት መመልከት እንደሚገባ በመጠቆም በዚህ ረገድ በዶክተር ደብረጽዮን ከሚመራው የህወሓት ክንፍ ጋር ሰፊ ልዩነት እንዳለ ነው የተገለጸው። አቶ ጌታቸው ረዳን ጨምሮ 16 የማዕከላዊ ኮሚቴ አባላት 14ተኛው ድርጅታዊ ጉባኤ ህገወጥ ነው በማለት ራሳቸውን ማግለላቸው የሚታወስ ሲሆን በዶክተር ደብረጽዮን የሚመራው ህወሓት በበኩሉ ጉባኤውን ባጠናቀቀበት ወቅት ራሳቸውን ያገለሉት አካላት በተሰጣቸው ቀነ ገደብ ይቅርታ ባለመጠየቃቸው በህወሓት ስም እንዳይንቀሳቀሱ ከማገድ ጀምሮ የማባረር እርምጃ መውሰዱ አይዘነጋም።
በሁለቱ ቡድኖች መካከል የተካረረውን ውጥረት ለማርገብ የሃይማኖት አባቶችን ጨምሮ በክልሉ የሚንቀሳቀሱ የተለያዩ የሲቪል ማህበረሰብ ድርጅቶች ጥረት እያደረጉ ስለመሆናቸው መዘገቡ አይዘነጋም። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎች እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።